Sugar mommy ዎች ደውሉልኝ።
ሰላም፣ እንዴት ናችሁ? ዴልጅ ፖል YouTube channel ቤተሰብ ተከታታዮች እንደምን ሰነበታችሁ አላችሁ ወይ? ካላችሁ እንግዲህ እንደተለመደው እንደ ሁልጊዜው comment ላይ አለን አለን ማለታችሁን እንዳትረሱ። ዛሬም ባሪፍና በቀውጢ ዘና ብንባቸው ቪዲዮዎች ተመልሼላችሁ መጥቻለሁ። እና ለዚህ ቻናል አዲስ ከሆናችሁ ይህን channel subscribe ማድረጋችሁን እንዳትረሱ። ወይም ፈታ ፈታ ፈገግ ዘና ላላለም ቤተሰብ መቀላቀል ትችላላችሁ። Subscribe አሁኑ ማድረጋችሁን እንዳትረሱ። ይህን ቪዲዮ ሁላችሁም እስኪ አንዳችሁም ሳትቀሩ በቅንነት ይህን ቪዲዮ like ማድረጋችሁን እንዳትረሱ። ወደ ቪዲዮ።
ወይኔ፣ የሆነ የጸብ ድምፅ ይሰማችኋል? ይሰማችኋል? ከተሰማችሁ ማለት ነው። እኛ ቤት ዛሬ ኃይለኛ ጸብ አለ። በሰላም ቤቴ ለመዋል ፈልጌ በእነሱ የተነሳ ልወጣ ነው። ደስ ይበላችሁ፣ ልሄድ ነው። አዎ፣ ጥርግ በይ እያለኝ ነው አጎቴ ማለት ነው። ሄዳለሁ። ትንሹ ወንድሜ በጣም ፍቅረኛውን ያፈቅራታል። ከዛ በላይ እምነት አለው፣ ትልቅ እምነት አለው። አጎቴ ደግሞ ለምን ታምናታለህ? ሴት ልጅ በዚህ መጠን እንዴት ይታመናል? ይለዋል። ወንድሜ ምን አለው? እስኪ ንገረኝ፣ ለምንድን ነው አትመን የምትለኝ ሲለው አጎቴ ምን ቢል ጥሩ ነው? ፍቅረኛ በጥፍር ላይ ጥፍር ትደርባለች አለው። አዎ ጥፍሯን ትሰራለች ምናምን አለው። እሺ በፀጉር ላይ ፀጉር ትደርባለች አለው። አዎ human hair ትሰራለች፣ ሴት አይደለች እንዴ ምናምን ሲለው በጣም ጥሩ አለው እና በጥፍር ላይ ጥፍር ከደረበች፣ በፀጉር ላይ ፀጉር ከደረበች አንተ ላይ ሌላ ወንድ አለመደረቧን በምን እርግጠኛ ነህ ካላለው ወንድሜ ምን ቢል ጥሩ ነው? እሱስ ልክ ነህ አጎቴ። My God።
ካላችሁ comment ላይ አሳውቁን እስኪ ምንድን ነው ይሄ ነገር እውነት ነው? ፀጉር ላይ ፀጉር ከደረባችሁ፣ ጥፍር ላይ ጥፍር ከደረባችሁ ወንድ ላይ ወንድ አትደርቡ፣ እሷ ዝም ብላ ነው የምትለው። እስኪ comment ላይ።
መጥቻለሁ ተማሪዎች። እንዴ ምን እያደረጋችሁ ነው ያላችሁ?
አረ ዶክተር ምን ሼ ነው እንዴ?
በፈጠራችሁ surgery ራሳችን ጀመር ነው እንዳት
አዋ ጀመር ነው እንዴ? እኛ ከሰዓት ቀጠሮ አለብን አናረፍድ።
እንዴ እሺ፣ ሰውየው ትርፍ አንጀት ሊሰራ እኮ ነው የመጣው። ለምንድን ነው እግሩን ያሰራችሁት? ይኸው እግሩ ታስሯል እኮ።
አውቀን ያሰር ነው እንዴ? ምን ሼ ነው በመሀል ተነስቶ ምናምን ቢቀዋውጠውስ ደግሞ እሱን ተወና ማለት ነው። የሆድ ዕቃውን በደንብ ከፍተነዋል። እና ጠጋ ብለህ ተመልከት በደንብ።
ወይኔ ወይኔ፣ እናንተ ደደቦች፣ ይኸው ሰውየውን እኮ ከፋፍላችሁታል እኮ። አሁን ይሄ ምኑ ነው? ምንድን ነው?
ጉበቱ ነው። ኧረ በስመ አብ ይጠጣል መሰለኝ ሰውየው ከጥቅም ውጪ ነው። እሱን ተወና ይኸውልህ ከአንጀቱ ላይ ቁጭ ብሎ ማለት ነው ምንም አላሰራለን አወጣ ነው። ምንም አያሳስብም፣ ይገባል ተመልሶ ከተፈለገ።
ይጠጣል ይላል እንዴ? አፈር ጠጣ። አንተ ምን አገባ? ዝም ብለህ ሰው ጉበት ታወጣለህ እንዴ? አወራርህ እኮ ደግሞ ነጠላ ዜማ የወጣ እኮ ነው የሚመስለው እኮ። ትንሽ አይሸቀጥጥም እንዴ አንተ?
አቦ በእናትህ ተወኝ። አንቺ ደግሞ መዶሻ ትወስጂብኝ አላልኩሽም እንዴ? ካሁን በኋላ እንዳትነኪ።
ኧረ ሰውየውን ቅርጫ ሊያደርገው ነው ደግሞ። ምን ልታደርግ ነው? ለምንድን ነው መዶሻ ደግሞ ያስፈለገ?
እንዴ? ሁለት ሁለት ጎድን እናውጣለት እንዴ? እዚህ ጋር አጨናነቀው እኮ ምንም አላሰራለን እኮ ሰፋ እናድርገው ትንሽ።
ደደብ መዶሻ እየያዘ እኮ ማለት ነው የሆነ ዋሻ ምናምን ልቆረቆር እኮ ነው የሚመስለው። ኮብል ልጠርብ እኮ ነው የሚመስለው።
ኧረ በስመ አብ! ኧረ በእናትህ አንተ ሰውዬ እንዴ እኔ ላይ ብቻ ነው እንዴ? ኧረ ይደብራል። በጣም ነው የሚደብረው እንዴ። ደግሞ እኔ የምለው እንጀራዬ ምናምን ከምትል ማለት ነው ይሄ በወር ደሞዝ ምናምን እንትን ከምትል ሁለት ኩላሊት አለው ሰውዬው።
አዋ ሰው አይደለ እንዴ? ለምንድን ነው የማይኖረው? አለው ሁለት ኩላሊት አለው።
እንዴ ሁለት ኩላሊት አለው አስብበት። አንዴ በዚህ ዘመን አሁን ሁለት ኩላሊት ምን እሺ ነው ምን ይሰራል?
ኩላሊት ማማረ በእናትህ አንተ ልኳንዳ ምናምን አለ እንዴ? ሰውዬውን እኮ ቅርጫ አደረከው።
አይ እኔ ልጠቁም ብዬ ነው። ይኸውልህ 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 message ተላከ ማለት ነው።
እና የት አባል
የቀጠሮ ሰዓት ደረሰብኝ። በል በቃ ቻው።
ኧረ እባክህ ሰውዬው እንደ ፈዝል እንደዚህ በታት ነው። የት አባል ትሄድ ነው ደግሞ?
እንዴ እና እኔ ምን አገባኝ? እኔ አላረፍድም።
ና ገጣጥመው እኔ ምን አገባኝ?
ሰው ሰው አስተኝተህ ምን እየሆነች ነው? ምንድን ነው እንዴ? አልገባኝም። እኔ እውነት አልገባኝም። እንዴ ምንድን ነው? ጥቅም አለው? ጥቅም ካለው ትንገረን። ምንም ምንድን ነው? እስኪ እናንተ የሆነ ነገር ብላ comment ላይ የሆነ ነገር ብላ፣ ጥቅሙን እኔ አላውቅም። ጥቅም ካለውም እስኪ የምታውቁ ካላችሁ ብቻ ንገሩኝ። ምንድን ነው ያደረገችው? Comment ላይ አሳውቁኝ።
ዘለላ ቅምሻ። ዛሬ እንግዲህ የምናየው ከጀርባዬ ያለውን ቤት ሲሆን የሞከርነውም service ኣቸውን ነው። ሜኑ ላይ ያየነው እንግዲህ ብር ማውጣት፣ ማስገባት፣ መላክ የተለያዩትን ሲሆን እነዚህንም እኔ በተለያዩ ጊዜያት ሞክሬያለሁ። ነገር ግን በአጠቃላይ ሁሉንም አይሰጡም። አዎ፣ እነሱ በዋናነት የሚሰጡት service account ማስከፈቱ ላይ ብቻ ነው። እንግዲህ በዛ ላይም ደግሞ ትንሽ የሚያቃጥልም ሶስ አላቸው። ለነገሩ ትንሽ ሳይሆን በደንብ አላቸው። በእኩል ሰዓት 15 ሰዎችን ማንደድ የሚችል አቅም አላቸው። እኔ እንኳን የመቃጠል ችሎታ ስላለኝ ብቻዬን ነው የሞከርኩት። ይህንን እንግዲህ መሞከር የምትፈልጉ location ኑ ከቤታችሁ ስትወጡ በየቦታው ታገኟቸዋላችሁ። አመሰግናለሁ።
በየሰፈራችሁ ሁለት እርምጃ ስትራመዱ ታገኙታላችሁ።
ቲክቶክ እባካችሁን ዛሬ አደራ ዋሉልኝ። እባካችሁን በቃ እቺ ልጅ ድረሳት እባካችሁ።
Sugar mommy።
እባካችሁ sugar mommy ዎች፣ ኑሮ ከብዷል፣ ኑሮ ከብዷል። ውይ sugar mommy ዎች ደውሉ።
ደውሉለት፣ ደውሉለት። አሁን ኑሮ ከብዷል። ኑሮ ከሚፈጀው ካላችሁ ደውሉለት።
ዩቲዩብ ላይ እኔ መጀመሪያ እሱን ያገኘሁት የሆነ ካፌ ቁጭ ብሎ ሳየው ልቤ ድው ድው ሲል አልቻልኩም። ሄጄ ስልክ ቁጥሩን ተቀበልኩ ምናምን። ከዛ በኋላ ጓደኛማቾች ነበርን። ከዛ ተጣበስን፣ ፍቅራችን ቀጠለ ምናምን ብላችሁ የአንድ ወር የፍቅር ታሪካችሁን እየነገራችሁ መግቢያ መውጫ ያሳጣችሁን ህፃናት couple ኦች ስትለያዩ ምክንያቶቻችሁን እየነገራችሁ፣ ምክንያቱም እኛ ስትገናኙ የተገናኛችሁበትን አጋጣሚ ሰምተን ፍቅራችሁን ያዝልቅላችሁ ብለናል። ስትለያዩም ሰምተን መሳቅ ማን ነው መማር እንፈልጋለን። ንገሩና ስትለያዩ።
እውነት ነው። ሰሞን ላይ couple ኦች በጣም በዝተው አጨናንቆን ነበር። እኔ እነሱ እንደዚህ ነው ያገኘሁት፣ እዚህ ቦታ ነው ያገኘሁት ስትባባሉ በጣም ሰሞኒቱ ላይ አጨናንቃችሁን ነበር። እና ደግሞ ስትለያዩም እንዲህ የተለያየ ነው ብላችሁ ንገሩን። ስትገናኙ አውቀናል አይደል? ስትለያዩም ንገሩን በምን እንደተለያያችሁ። ድሮን አይተው ነው እንዴ? አልወደቀችም።
ታውቆ ነበር እንደዚህ ነገር እንደሚፈጠር።
ይዝናናሉ ታውቃለህ።
አውርዳት ወርታች። ታውቆ ነበር እንደሚፈጠር።
አያውቁም። አይተው ስለማያውቁ እኮ ነው አዲስ የሆነባቸው።
Hello፣ ጤና ይስጥልኝ። 911 ምን ልታዘዝ?
ባሌን ገደለው። ኧረ ድረሱልኝ፣ ሰው እየተገደለ አዎ።
ሰው እየተገደለ ነው? የት አካባቢ ነው? የት አካባቢ ነው?
ኧረ ጮጤ ወረዳ፣ ጮጤ ወረዳ።
አሁን ተረጋጊ፣ ተረጋጊ፣ ተረጋጊ። ገና እየገደለ ነው ወይስ ምን እያደረገው ነው? እስቲ ሁኔታውን አስረጂኝ።
እስካሁን አንቆታል፣ ሊገለው ነው። ግን ሰውዬው አልሞትም። በእግዚአብሔር ቶሎ ድረሱ።
እና ገና መች ገደለው ታዲያ? አንቺ ያምሻል እንዴ? ዝም ብለሽ ስራ ፈተሽ ነው እንዴ የምትደውይው? 911። ይኸውልሽ፣ ይኸውልሽ የኔ እመቤት፣ ይኸውልሽ የኔ እመቤት፣ ሲገለው ደውይ። ልክ ነፍሱ ውጥት ስትል ደውይ። የእኛ ስራ እኮ በቃ እንደዛ ነው። ልክ ሲሞት ነው ከች የምንለው። በቃ አለቀ ደቀቀ። እንዴ ምንድን ነው እያወቅሽ አጉል እንትን የሚያደርግሽ? አሁን ይኸውልሽ ልክ ሲጨርሰው ንገሪኝ። ልክ ሲገለው ሲጨርስ ንገሪኝ። እሺ፣ ሌላ ወሬ አልፈልግም።
ጥናዣም።
አንቺ ስርዓት ያዥ! ኧረ ጉድ፣ ኧረ ጉድ፣ ስርዓት ያዥ!
እና በነገራችን ላይ ግን እንደ ቀልድ ሆነ እንጂ እውነቱን ነው። እኛ ሀገር ላይ ብዙ ነገሮች ከተፈጠሩ በኋላ ነው እንትን ለማለት የሚሞክረው እንጂ ከመፈጠሩ በፊት ብዙ ነገር አንከላከልም። እና በቀልድም አስመስሎ ቁም ነገር አላት።
ሰላም ጤና ይስጥልኝ። ዛሬ በጣም በጣም ተናደድኩ። ቁም ነገር ዛሬ በጣም ተናደድኩ። የሆነ አንድ አስቸጋሪዎች group አለ እዚህ ጋር ዓለም ውስጥ። እነዚህ አይነት ሰዎች የእናቶቼ ጓደኞች ሁሌ ከደሮ ልጅሽ ዱርዬ ነው፣ ልጅሽ ዱርዬ ነው የምትላት ለእናቴ። ልንገራችሁ ሰዎች ሁሌ ማለት ነው አዲስ ቲክቶክ ስ post እነሱ አሉ እንደዚህ ያሉ ማለት ነው። ቲክቶክ ሁሌ ሁሌ ማለት ነው። ኦ ልጅሽ እኮ ባለፈው ከየሆነ ሴት ጋር ጉራገኛ እየጨፈረች ነው፣ እየጨፈረ ነው። እናቴ ቀጥታ ትደውላለች ማለት ነው። ምንድን ነው የምትለው ታውቃለህ? አንተ አትማርም፣ አንተ ስራ ትስራ፣ ጨራሽ ከሴት ጋር ጉራገኛ ትጨፍራለህ ትለኛለች። ደግሞ ሁሌ የእናቶቼ ጓደኞች ማለት ነው ሁሌ ምንድን ነው የምለው ታውቃለህ? ኦ ስታድጉ እኮ ልጄ ነው የምታገባው። አላገባትም በጨራሽ በፍጹም እንዳንቺ አይነት ሰው ማየት አልፈልግም። ወይስ በይሁን ነገር እንስማማ። በቃ ሁሉም ነገር በቃ ደግሞ በዚህ እድሜሽ ምን ትሰራለች?
የሌለ አማርሮታል መሰለኝ።
እኔ የምልሽ ማሬ፣ ጥብስ ነገር አትሰሪም? ርቦኝ ነበር። የምን ጥብስ?
ምስኪን ባል።
የሽሮ ነው ወይ ደግሞ እሺ የተለመደውን ፍርፍር? ዛሬ እሑድ አይደል እንዴ? ፍርፍር ጠዋት በላህ እንዴ? ፍትፍት ምንድን ነው በየደቂቃው ምንድን ነው ሆድ? እንደ ሰው ውስጥ እናሳልፍ። ምን የሰው ቤት ምን አሳየህ? ጥናዣ ቡና ወይ ሻይ አታፌም? ለምን ግን ቤተክርስቲያን አትሄጂም? እንደምን ዋላችሁ? ደህና ዋልክ? እንደምን ዋልክ? እንዴ መካሻዬ እንደምን ዋልክ? እንዴት ነህ? ግባ ግባ። ያው እንግዲህ ባለትዳሮች ጎራ ብዬ ልጠይቃችሁ ብዬ ነው። ምን ላምጣ? የሚበላ ነገር ምን ላምጣ? አለን አለን። ዊ ዊ ዊ ዊ ዊ ዊ ዊ ደስ ባለኝ ደስ ባለኝ። እኔ እኮ ጥብስ በላት ጥብስ በላት። አረ አረ በልቻለሁ እንዴ በልቻለሁ። ምን አረ የሆነ ነገርማ ብላ።
ወይ እምቢ ካልክ እንግዲህ አይ በፍጹም በልቻለሁ በልቻለሁ። ትኩስ ነገር ወይ ደግሞ ለስላሳ ነገር ምን ላምጣ? ቡና ጠጣ፣ ቡና ጠጣ፣ ቡና አንተ ወይ ጭራሽ ከቡና ነው የመጣሁት። ቡና ይፈላ ይችላል። ቡና ጠጣ አንተ። ቡና ጠጥቻለሁ፣ ቡና ጠጥቻለሁ። ዝም ብለህ ነው ግን አንተ ጠጥቻለሁ።
ያ እኮ ለራሱ
ታዲያ ምን ታሾካሹካለህ አንተ ደግሞ? ጥብስና ቡና አለ። ጥብስና ቡና ወይ።
ዛሬው ቪዲዮን ይመስል ነበረ። ዘና እንዳላችሁበት አልጠራጠርም። ያላችሁን ሀሳብ አስተያየት comment ላይ ደቅ ደቅ ማድረግ ትችላላችሁ። ወይም ቪዲዮ like ካላደረጋችሁ like ማድረጋችሁ እንዳትረሱ። ያው subscribe ማድረጋችሁ check አድርጉ። እስከ መች ትጠብቃላችሁ? Subscribe ማድረጋችሁ እንዳትረሱ። እዚህ ጋር አንድ ቪዲዮ ያለች እሷ መመልከት እንዳትረሱ።